በመንግስት ይተዳደሩ የነበሩ ዩኒቨርሲቲዎች ራስ ገዝ ሆነው እንዲቋቋሙ ከተደነገገ በኋላ ወደ ተግባራዊ እንቅስቃሴ በመግባት ላይ ይገኛሉ። አዋጁ የአስተዳደር ነጻነትን የሚያጎናጽፍ በመሆኑ የትምህርት ጥራትን ከማረጋገጥ አንጻር ከፍተኛ ሚና ይኖረዋል ተብሎም ታምኗል። አንድ ዩኒቨርሲቲ የሚቀበላቸውን ተማሪዎች ከመምረጥ ጀምሮ ካሪኩለም የመቅረጽ፣ የሚያስተምርበትን የሰው ኃይልና የግብዓት ጥራት የመወሰን ስልጣን ይኖረዋል። ይህ በዩኒቨርሲቲዎች መካከል ውድድርን ማስከተሉ የማይቀር ነው። ተወዳዳሪና ተመራጭ ሆኖ ለመገኘት ደግሞ በእጅ ያለ መነሻ ሀብት መሰረታዊ ነገር ነው። የሐረማያ ዩኒቨርሲቲ ከአመሰራረቱ ጀምሮ አተኩሮ ከሚሰራው የግብርና ትምህርት ዘርፍ ጋር ተያይዞ በርካታ መነሻ የሚሆኑ ካፒታሎችን የያዘ ተቋም ነው። የምርምር ዩኒቨርሲቲ እንደመሆኑም ከግብርናው የትምህርት ዘርፍ ባለፈ በከፈታቸው እንደ ኢንጂነሪንግና የሕክምናው ትምህርት ዘርፍ ላይም ለማስተማሪያ ግብዓቶች ትኩረት እየሰጠ መደራጀቱ በእጁ ላይ ጠቃሚ መነሻዎች እንዲኖሩት አስችሏል።
የዩኒቨርሲቲዎች ራስ ገዝ መሆን በታሪክ የማይገኝ እድል ነው። የዚህን እድል ተካፋይ መሆናችን በመጀመሪያ ደረጃ በጣም ጥሩ ነው። እኛ ያለንበት ቁመና ለራስ ገዝነት ብቁ ነው ብዬ ነው የምወስደው። በአጠቃላይ ግን ስራዎች ያስፈልጋል። ስራዎች ያስፈልጋል ስንል ለምሳሌ ራስ ገዝን የሚመጥን የ infrastructure ዝግጅት ያስፈልጋል። የ infrastructure ዝግጅት ስንል ለምሳሌ ሀረማያን ተማሪ መርጦ ሲመጣ የ undergraduate ተማሪም የ postgraduate፣ የ masters፣ የ PhD የሚፈለገውን የትምህርት ጥራት ጠብቆ የሚፈለገውን እውቀትና ክህሎት አግኝቶ ሊያስወጣ የሚችል አይነት facility ሊኖረን ይገባል። የመማሪያ የላቦራቶሪ facility ዎች በተጨባጭ ተማሪው ገብቶ እውቀት ቀስሞበት ሊወጣ የሚያስችል አይነት የላቦራቶሪ አቅም ያስፈልጋል። ያንንም መሳሪያ ደግሞ በትክክል ስራ ላይ አውሎ ተማሪ ሊማርበት የሚችል ሁኔታ ሊፈጥር የሚችል የሰው አቅም ግንባታም ያስፈልጋል። ከዛም አልፎ ተማሪዎቻችንን የምናኖርበት የተማሪዎች መኖሪያ፣ መዝናኛ፣ ካፍቴሪያ፣ ይህ ሁሉ ተማሪን attract የሚያደርግ ምቹ አካባቢ የሚፈጥር አይነት መሆን አለበት።
ኢትዮጵያ ውስጥ ዩኒቨርሲቲው more or less ብዙም autonomous አልነበሩም። Autonomous ስንል ሰው ከእንትን ብቻ ነው የሚያስበው፣ ወይም ይሄ ከ freedom ጋር ወይም የመንግስት interference ምናምና፣ እሱ ብቻ አይደለም። በኢኮኖሚም ራሱም capacitate build የማድረግ ነው። እና ሀረማያ ዩኒቨርሲቲ ያው partnership ዋናው አንዱ ነው። እነዚህ externally funded የተደረጉ ከውጭ የምናገኘው ፈንዶች በጣም important ናቸው። Annually ከመንግስት ከሚመደብልን ለ research ከሚመደብ ይልቅ externally የምናገኘው fund I think triple of that ይሆናል ብዬ አስባለሁ። እሱ አንድ ነገር ነው እንትኑን የሚያግዝ ማለት ነው autonomous ኡን።
እንደሚታወቀው የኛ ዩኒቨርሲቲ research ዩኒቨርሲቲ ነው። ከዚህ ጋርም ተያይዞ ደግሞ ወደ ራስ ገዝ እየሄደ ያለበት ሁኔታ አለ። ራስ ገዝ ሲሆን ደግሞ የራሱ advantage disadvantage ኦች አሉት። እንደ advantage ብለን እኛ የምናስበው አንድ ዩኒቨርሲቲ ወደ ራስ ገዝነት በሚሄድበት ጊዜ ለእኛ አሁን ለምሳሌ ለ curriculum እና ፕሮግራሞቻችንን autonomous ያደርግልናል። ሁለተኛ ደግሞ የ financial autonomy ያመጣል። ያንን ለማድረግ ደግሞ ዩኒቨርሲቲያችን እየሰራበት ያለበት ሁኔታ ነው ያለው። አንደኛው ያሉንን ፕሮግራሞች በ accredit እያስደረገ ሂደቶች ተጀምሯል። ለምሳሌ በሀረማያ ቴክኖሎጂ ኢንስቲትዩት በአራት ፕሮግራሞች በሲቪል ምህንድስና፣ በ electrical እና ኮምፒውተር፣ በ mechanical እና chemical engineering፣ በ ABET accredit ለማድረግ እየተሰሩ ያሉ ጉዳዮች አሉ። ስለዚህ ይሄን accredit በሚሆንበት ጊዜ ደግሞ የራሱ ጥቅሞች ይዞ ይመጣል ማለት ነው።
የጥናትና ምርምር ስራዎች ላይ ትኩረት በማድረግ ከተደራጁ የትምህርት ዲፓርትመንቶች ውስጥ በቴክኖሎጂ ኢንስቲትዩት ውስጥ የሚገኙት የሲቪል፣ መካኒካል፣ ኤሌክትሪካልና ሶስቱ የውሃ ምህንድስና የትምህርት አይነቶች ይገኛሉ። በእያንዳንዳቸው የትምህርት አይነቶች ስር የተደራጁት ሰርቶ ማሳያ ወይም ወርክሾፕና ላቦራቶሪዎች ውስጥ የተገዙ ማሽኖች ጥራታቸውን የጠበቁና ዘመኑ ያፈራቸው የሚባሉ ናቸው።
በሀረማያ ቴክኖሎጂ ኢንስቲትዩት ስር ከሚገኙት ወርክሾፖችና ላቦራቶሪዎችን እያደራጀን ያለንበት ሁኔታ አለ። እነዚህ ላቦራቶሪዎች ደግሞ ሲደራጁ ለ research ብቻ ሳይሆን ገቢ ለማመንጨት በሚችሉበት ሁኔታ ነው እየተደራጁ ያሉት። በጣም የተደራጁ ላቦራቶሪና ወርክሾፖች አሉ። ለምሳሌ በሲቪል ምህንድስና ስር የተደራጁ ላቦራቶሪዎች አሉ። እንዲሁም በ mechanical፣ በ electrical፣ በኬሚካል ስርም ደግሞ በቅርብ የሚገቡ ብዙ ገቢ ሊያመነጩ የሚችሉ ላቦራቶሪዎች ይኖሩናል ማለት ነው።
በሲቪል ምህንድስና ትምህርት ክፍል ስር ሶስት ላቦራቶሪዎች አሉ። አንደኛው አሁን ያለንበት የ construction material laboratory ነው የምንለው። የ highway ላቦራቶሪ ለብቻው አለን። የ geotechnical ላቦራቶሪ ደግሞ ለብቻው አለን። እነዚህ በሲቪል ምህንድስና ውስጥ በአብዛኛው ጊዜ ለ construction የሚጠቀሙ test ኦች የሚሰሩበት ላቦራቶሪዎች ናቸው። በዚህ ክፍል አሁን ባለንበት construction material laboratory ውስጥ አብዛኛው test ኦች የኮንክሪት፣ የሲሚንቶና የብረት test ኦች ነው የምንሰራበት። የብረት test ኦች የሚሰሩ የ tensile strength የሚባል ብረትን በጥሶ አቅሙን የሚለካ፣ በኮንክሪት ደግሞ compressive strength፣ flexural strength የሚባሉ test ኦችን በ modern automatic በሆኑ ማሽኖች ነው የምንሰራው። ከእጅ ንክኪ የሆኑ ውጪ የሆኑ በኮምፒውተር የሚታዘዙ ማሽኖች ናቸው። ሲሚንቶ ላይ፣ አሸዋ ላይ የሚሰሩ test ኦች አሉ። ኮንክሪት ደግሞ mix ስናደርግ አዲስ ገና የተቦካ ኮንክሪትም በእሱ ላይም የሚሰሩ ብዙ test ኦች አሉ እዚህ ክፍል ውስጥ ማለት ነው።
በሐረማያ ዩኒቨርሲቲ የቴክኖሎጂ ኢንስቲትዩት ስር የሚገኙ ላቦራቶሪዎችና ሰርቶ ማሳያዎች ከዩኒቨርሲቲ ዋነኛ ዓላማ ተማሪዎችን በከፍተኛ ጥራት ባላቸው ማሽኖች የማስተማርና የምርምር ስራዎችን እንዲሰሩ ከማስቻሉ በተጨማሪ በተግባር የሚሰሩ የግንባታ ስራዎች የሚያስፈልጉ የቅድመ ግንባታ የላቦራቶሪ ፍተሻዎችን በከፍተኛ ጥራት መስራት የሚያስችሉ እንደመሆናቸው አገልግሎቶቹ ሊሸጡ የሚችሉና ገቢ ማመንጨት የሚያስችሉ ያደርጋቸዋል። በዚህም ዩኒቨርሲቲው ለሚያደርገው የራስ ገዝነት እንቅስቃሴ አስተዋጽኦ ያደርጋሉ።
በሲቪል ምህንድስና ስር እዚያው የምንገኝበት የ highway lab ነው። Highway ማለት የመንገዶችን የአስፋልት፣ የ soil test ኦች ሙሉ ይሰራሉ። እዚህ በእኛ እንትን መሰራት ይችላል። አቅሙን አለን። አሁን ምንድነው እቃዎቹ አሉን። እቃዎቻችንን certify ማድረግ ብቻ ነው የቀረን እና advertise ማድረግ፣ ተጠቃሚዎች መጥቶ ይሄን እንዲጠቀሙ እሱን የ advertising ስራ ይቀረናል እንጂ ሙሉ test ኦች መሰራት ይችላሉ ማለት ነው። እዚያው በሀረማያ ቴክኖሎጂ ኢንስቲትዩት የመንገድ፣ የአፈር፣ አሁን እነዚህ የብረታ ብረት test ኦች፣ አንዳንድ ሌሎች material ኦችንም characterize የማድረግ ሙሉ እንትኖች አሉን ማለት ነው።
በ highway ላቦራቶሪ በምንለው ቅድም ባየነው ደግሞ ከአስፋልት bitumen ና አስፋልት የተባሉ ለመንገድ ስራ የሚያገለግሉ material ኦች test የምናደርግበት ብዙ ማሽኖች ያስገባንበት ነው። ሶስተኛው ደግሞ geotechnical የሚባል ላቦራቶሪ ከአፈር ምርምር ጋር የተገናኘ ለግንባታም ለመንገድ ስራም ለተለያዩ ጉዳዮች አፈር ምርምር ስለሚያስፈልግ ለሱ የተለያዩ test ኦችን እንደ አስፈላጊነቱ እንሰራለን ማለት ነው። እነዚህ ላቦራቶሪዎች ለሶስት ነገር እንጠቀማለን እኛ። አንደኛ ተማሪዎችን እናስተምርበታለን። ሁለተኛ ለምርምር እና አካባቢ ላይ ያሉ ሰዎችን ለመርዳት፣ ሶስተኛ ደግሞ እንደ ገቢ ምንጭ እንጠቀምበታለን። አካባቢው ላይ እዚህ area ላይ የሚገኙ አብዛኛው የ construction እንትኖች ከኛ ጋር ንግግር ጀምሯል። እዚህ መጥቶ test ኦቹን ለመስራት ማለት ነው።
በ mechanical ምህንድስና ስር የተለያዩ spare part ኦችን ማምረት የሚችሉ ማሽኖች አሉ እና ከኢንዱስትሪ ሚኒስቴር ከመጡ ልኡካን ቡድን ጋርም ከዚህ በፊት አውርተናል እና ማምረት የሚችል አቅም አለው ወርክሾፑ ማለት ነው። Spare part ኦችን ለኢንዱስትሪዎች የሚያስፈልጉ አሁን ከውጭ የሚገቡ እነሱን እዚህ በእኛ አቅም መመረት ይችላሉ እና ወደ cost ቢቀየር በጣም ውድ የሆኑ።
በዚህ ደረጃ የተደራጀ ላቦራቶሪ ማግኘት not only እዚህ አካባቢ ብቻ ሳይሆን ሌላ ቦታም ሊከብድ ይችላል። አሁን በጣም ብዙ ማሽኖች ስለገቡ ለምርምር የሚያስፈልጉ ለ construction የሚያስፈልጉ ነገሮች አብዛኞቹ እኛ ጋር መስራት የሚችሉ ናቸው እና የእኛ customer ኦች ከውጭ የሚመጡ ኮንትራክተሮች እና consultant ኦች አሉ። ከዚህ በፊትም ስራ ጀምረናል እኛ already የብረትና የኮንክሪት test ኦች እዚህ ክፍል ውስጥ busy ነው፣ በየቀኑ የሚሰራበት ቤት ነው። ይህን የሚሰሩት ከግቢ ውጭ ያሉ ኮንትራክተሮች በደብዳቤ ይጠይቁናል። እኛ ሰርተን result እናቀርባለን። ይሄ ለዩኒቨርሲቲ ገቢ ነው ማለት ነው።
በተጨማሪ ግቢ ውስጥ እየተሰሩ ያሉ construction በሙሉ ሙሉ በሙሉ test ኦቹ እኛ ጋር ነው የሚያሰሩት። አሁን የአፈሩንም አጠቃላይ የ construction material ኡንም እኛ ጋር ነው የሚያሰሩት እና ብዙ customer ያለው፣ ትልቅ አቅም ያለውና ለወደፊት ደግሞ eastern አካባቢ ላይ በዚህ ልክ የተደራጀ ላቦራቶሪ ስለሌለን ከዚህ ጀምሮ እስከ ሶማሌ ክልል፣ ድሬዳዋ area እናውቃለን ምን እንዳለና እንደሌለ። በእኛ ደረጃ በዚህ ልክ የተደራጀ እስከሌለ ድረስ already communication ም ስለጀመር በደንብ አድጎ የምርምር ማዕከል ሊሆን የሚችል ላቦራቶሪ ነው እየገነባን ያለ ነው።
ሐረማያ ዩኒቨርሲቲ የትኩረት ማዕከል አድርጎ እየሰራባቸው ከሚገኙ የትምህርት ዘርፎች ውስጥ የሕክምናው ዘርፍ አንዱ ነው። በሕክምና የትምህርት ዘርፎች በየዓመቱ የሚያስመርቃቸው የተማሪዎች ቁጥር ከመጨመሩ በተጨማሪ በዩኒቨርሲቲው ስር በሚተዳደረው የሕይወት ፋና ሆስፒታል ከቀላል ሕክምና እስከ ውስብስብ የቀዶ ሕክምና አገልግሎቶችን እንዲሁም አጠቃላይ ካንሰር ሕክምና አገልግሎትን ጨምሮ እጅግ በርካታ የሕክምና አይነቶችን ከ50 በላይ በሚልቁ የአገልግሎት መስጫ ዲፓርትመንቶች ይሰጣል። ዘመኑ ያፈራቸው መሳሪያዎች በየጊዜው ከሚያስገቡ ጥቂት የሕክምና ማዕከላት አንዱ በመሆኑ እነዚህን የሕክምና አገልግሎቶች በስኬታማነት ለመስጠት አስችሎታል።
ራስ ገዝ ስላልሆነን አሁን በመንግስት የሚወጣው ፖሊሲ እንትን ስለምንተገብር ነፃ እንሰጣለን። አብዛኛው እኛ አንድ ሶስተኛ አገልግሎት ነፃ ነው የምንሰጠው። መንግስትም መልሶ reimburse አያደርግም። ሶስተኛ ወገንም መልሶ reimburse አያደርግም። ሌላ ደግሞ አንድ ሶስተኛ በኢንሹራንስ የሚሰጠው ጤና መድን ይባላል። እሱም በጣም እየታወቀ ነው። አሁን እሱ ሲጨምር፣ value ሲጨምር ምንም እንኳን ይዘገያል ክፍያቸው፣ ቢዘገይም የሆነ ጊዜ ላይ ይከፍላሉ። ሲከፈል የውስጥ ገቢ ላይ input ያደርጋል። እነሱ መንገድ ሲይዙ በደንብ መስራት ይቻላል። በደንብ ገቢ ማግኘት ይቻላል። ሆስፒታል ከራሱ አልፎ፣ ከኮሌጁ አልፎ ለዩኒቨርሲቲውም ትልቅ የገቢ ምንጭ መሆን ይችላል የሚል ሙሉ እምነት አለን።
የእኛ ጤና ሳይንስ በተለይም የእኛ የመማሪያ ሆስፒታል ለምስራቅ ኢትዮጵያ የጤና የቱሪዝም ማዕከል ሊሆን ይችላል የሚል confidence አለን እኛ። ለዛም እየሰራን ያለ ነው። የእኛን ለምሳሌ የካንሰር treatment center ከወሰድን ከኢትዮጵያ ከተለያዩ ክፍሎች ሰዎች መጥተው እየተጠቀሙ ነው። ከጎረቤት ሀገርም ከጅቡቲም ከሶማሌላንድም እየመጡ እየታከሙ ነው ያሉትና ያለውም አቅም በጣም ሰፊ ነው። የተወሰኑ እገዛዎች ከተደረገለት ለእኛ የመማሪያ ሆስፒታል ሙሉ በሙሉ ወደ ስራ ሲገባ እሱም ከፍተኛ የገቢ ማመንጫ ማዕከል ነው ብለን ነው የምንወስደው።
ኢትዮጵያ ውስጥ የሀረርጌ አካባቢ ያለው ሕዝብ ብቻ ሳይሆን አጎራባች ያለው ሶማሌላንድ፣ ሀርጌሳ፣ ጅቡቲ ላይ፣ ሀረር ላይ በታሪክ ትስስር በድሮ ታሪካዊ እንትን የተሻለ ነገር አለ ብዬ አስባለሁ። ወደዚህ seek ያደርጋሉ። አሁን እሱን በደንብ አይተናል። አሁን በካንሰር ሕክምና በደንብ አይተናል። 2% የኛ ካንሰር ታካሚ ከጅቡቲ ነው የሚመጣው። ወደ 10% ደግሞ ከሶማሌላንድ ነው የሚመጣው፣ ከኢትዮጵያ ድንበር ውጭ ማለት ነው። ይህንን ስናስፋፋና በአግባቡ platform ያለውን platform ተጠቅመን already እዛ ካንሰር ላይ ጀምረናል። ስናስፋፋ የተሻለ አገልግሎት እንሰጣለን። የተሻለ visitor ይመጣል ማለት ነው። ሰው ለሕክምና አሁን የእኛ ባለ ሀብቶች ወደ ውጭ ሀገር ለሕክምና እንደሚሄዱ ሁሉ ወደዚህ ይመጣሉ ማለት ነው።
የሐረማያ ዩኒቨርሲቲ ራስ ገዝ መሆን በዩኒቨርሲቲው ስር የሚተዳደረው የሕይወት ፋና ሆስፒታል በፋይናንስ ረገድ ራስን ለመቻል የሚያደርገውን ጥረት ከሚያግዝበት መነሻ አቅም ውስጥ አንዱ ነው። ባለሙያዎችን የተሻለ ተጠቃሚ ለማድረግና የትምህርትና ጥናት ስራውን በተሻለ ጥራት ለመስራትም ያስችላል።
Private wing የሚባል አለ ሆስፒታል ውስጥ የሚከፈት ባለሙያዎቹንም ለመያዝ። ለምሳሌ ሀረር ከመሀል ሀገር ሩቅ ነች አለ፣ ትንሽ ከተማ ነው። እንደ አዲስ አበባ አይደለም። Business opportunity ያሉ high profile በጣም የተማሩ skill ያሉ ሰዎች እዚህ መያዝ ይከብዳል በመንግስት ደሞዝ ብቻ። ስለዚህ እነሱ በትርፍ ሰዓታቸው ከስራ ሰዓት ውጭ በመስራት ለባለሙያም ገቢ እንዲያገኝ፣ የተሻለ ገቢ እንዲያገኝ፣ ከዛ ውስጥ ደግሞ 30% ኡ ለተቋም እንዲሆን መመሪያ አለው። 10% ኡ የካንሰር ማዕከል ደንበኛ ከኢትዮጵያ ውጭ የሚመጣ ነው። ከሶማሌላንድ፣ ከውጭ ሀገሮች የሚመጣ ማለት ነው። ለሕክምና ተብሎ ከተማውን visit የሚያደርግ እኛ ጋር ይመጣ ማለት ነው።
እነሱን በሚመጥን በፈለጉበት ሰዓት ቶሎ አገልግሎት መስጠት እንዲችሉ ደግሞ በተለያየ መልክ ደግሞ እስኪ የተሻለ ክፍያ ከፍሎ እነሱ ወዲያውኑ አገልግሎት ያገኛሉ፣ ይሄዳሉ። ከዛ በሚገኘው ክፍያ ደግሞ እነሱ በሚገኘው ክፍያ ለባለሙያ እንከፍላለን፣ ለሆስፒታልም ለተቋምም ገቢ የሚሆን አለ። ከዛ ገቢ ደግሞ ለመደበኛ ስራችንም አቅም እንዲገነባ መሞላት ያለበት እንዲሞላ እሱም ይጠቅመናል ማለት ነው። አሁን እሱን ወደፊት ወደ ራስ ገዝ ስንሄድ አስፋፍተን መላ ሆስፒታል ላይ እናደርጋለን አገልግሎት ለማለት ነው።
የሐረማያ ዩኒቨርሲቲ በእጁ ካካበታቸው መነሻ ሀብቶች ውስጥ በግብርናው ዘርፍ በጥናትና ምርምሩ አስገዳጅነት የሚያስተዳድራቸው የወተት ከብት ልማት፣ የዶሮ እርባታና የምርጥ እህል ዘር ብዜት ማሳያዎች ጥቂቶቹ ናቸው። በእነዚህ ዘርፎች ጥናት ላይ በማተኮሩ ንግድ ላይ ያልተመሰረተና ጥናትና ምርምርን ማዕከል ያደረገ ስራ ሲሰራ ቆይቷል። የራስ ገዝነቱ የጥናትና ምርምሩን ዩኒቨርሲቲው ራሱ ተግባራዊ እንዲያደርገውና ምርቱንም ወደ ገበያ እንዲያወጣ በር ይከፍትለታል፣ ያስገድደዋል። ለዚህም እንዲረዳው የሐረማያ ዩኒቨርሲቲ ኢንተርፕራይዝ ህጋዊ ሰውነት ተላብሶ ወደ ስራ ለመግባት እየተንቀሳቀሰ ይገኛል።
አንዱ እንግዲህ የበጀት አቅም ነው የሚጠበቀው ከዩኒቨርሲቲዎች። እኛ ለዚህ ጥሩ አቅም አለን ብዬ ነው የሚወስደው። ግብርናን ከወሰድን ብዙ ዘርፎች ላይ ገቢ ማመንጨት እንችላለን። Dairy አለ፣ poultry farm አለ። እንደዚሁም የተሻሻሉ ዘሮችን በማባዛት በተመጣጠነ ዋጋ ለገበያ በማቅረብ ብዙ ገቢዎችን ማመንጨት እንችላለን።
ሁለቱንም ዓላማ አለው። ለጥናትና ምርምር ከ undergraduate masters ተማሪዎችን PhD ተማሪዎችን ጀምሮ የምርምር facility ሆነው ያገለግላሉ። ሁሉም department ኦች መጥቶ መጠቀም ይችላሉ፣ እንደ ጥናት site ኦች ማለት ነው። ሁሉም farm ኦች ላይ ግን parallel እያደጉ ስለመጡ ለዩኒቨርሲቲው ገቢ ማመንጨትም መዋል አለባቸው የሚል በፕሬዝዳንቱ direction ተሰጥቶ ለ autonomy እንዲያመች ተደርጎ የጥናትና ምርምሩንም አገልግሎት እየሰጠ ገቢ ማመንጨት አለበት ወደሚል direction ተሰጥቶ የሀረማያ ዩኒቨርሲቲ enterprises ተብሎ አሁን የሚያስፈልጉ document ኦች እዚህ ላይ ደግሞ መንግስትም ወደ ራስ ገዝ ዩኒቨርሲቲዎች ወደ ራስ ገዝ እንዲያድጉ ወደሚል አዋጅ ወጥተዋል። ከአዋጁ regulation ወጥተዋል። ከ regulation ኑ መመሪያ ወጥተዋል። ያን ህግ ተከትሎ የሀረማያ ዩኒቨርሲቲ ኢንተርፕራይዝ የራሱን የመመስረቻ ደንብ እና የመተዳደሪያ ደንቦች document ኦች ተዘጋጅቶ በዩኒቨርሲቲ ቦርድ ጸድቆ አሁን እያንዳንዱ ኢንተርፕራይዝ business plan እያዘጋጀን ነው።
ዩኒቨርሲቲው ከሚያተኩርባቸው ዘርፎች ውስጥ ግብርና ዋነኛው ነው። በቅርቡ በሕክምናውና በኢንጂነሪንጉ ረገድ ጎልቶ የሚወጣ ዩኒቨርሲቲ መሆኑን የሚጠቁሙ በርካታ ማሳያዎች ቢኖሩም ሐረማያ መሰረቱ ግብርና ነው። በዚሁ ላይ ተመስርቶ ለበርካታ አስርተ ዓመታት ሲያስተምር የቆየውን የግብርና ስራ በሰፋፊ የእርሻ መሬቶች ላይ ተግባራዊ ለማድረግም እየተንቀሳቀሰ ይገኛል።
ግብርናውን ካየን በጣም ሰፊ አቅም ነው ያለው። አሁንም በተለያዩ በሀገር አቀፍ ደረጃ የሚደረጉ የልማት ዘመቻ ውስጥ እየተሳተፈ ነው ያለው እና ውጤትም እያመጣ ነው ያለው። ለምሳሌ የበጋ መስኖ ስንዴ ላይ በጣም ከፍተኛ አስተዋጽኦ አድርጓል። ዘር በማምረት የሌማት ትሩፋት ላይም እንደዛው። እነዚህን በጣም ሰፋ አድርገን በእኛ ምርምር ጣቢያዎች በግቢ ውስጥ ባሉ፣ ከግቢ ውጭ ባሉት፣ እንደዚሁም ዘለቅ ብለን በምስራቁ ሰፋፊ መሬቶች አሉ። እዛ ላይ በደንብ invest ካደረግን ለሀገርም ተርፈን ለራሳችንም ገቢ የምናመነጭበት ሁኔታ እንዳለ አጥንተን ወደ ስራ ልንገባ እያሰብን ነው።
ለምሳሌ የድሬዳዋን ብቻ integrated agricultural production ነው። የወተት dairy farm እናቋቁማለን። እዛ ምርጥ ዘር እናቋቁማለን። የምርጥ ዘር residue ለወተት ቤቱ ይሆናል። ዶሮ እናቋቁማለን። የዶሮ poultry farm ማለት ነው። ለ poultry farm fattening እናቋቁማለን። እነዚህ የ agronomy ውና የ animal production system ኦቹ integrated የሆነ farm ልናቋቁም ነው። ለምሳሌ በድሬዳዋ ወደ 600 ሄክታር ማለት ዋናው የዘር ብዜት ነው። ከዛ ደግሞ irrigation ተጠቅመን ወደ ቅርብ ሀገራት ለምሳሌ ጅቡቲ በጣም ትልቅ demand አለ የ vegetable፣ እሱን አጥንተናል። ወደዛ ገቢ ወደ ኤክስፖርት እስከ ማድረግ የምስራቁን አካባቢ demand ካሟላን ወደ ባህር በርም ቅርብ ስለሆነ ለጅቡቲና ወደ ሌላ ሀገር ኤክስፖርት ለማድረግ 600 ሄክታር እየጠየቅን ነው። Positive መልስ አግኝተናል።
ሀረማያ ዩኒቨርሲቲ በግብርና ነው የሚታወቀው። በግብርና የተለያዩ ሰብሎች እናመርታለን። እሱም ደግሞ ለዘርም የሚሆን ለ consumption ም ለመብላትም የሚሆን just grain ም seed ም ማለት ነው። እሱንም በደንብ in bulk እናመርታለን። አሁን ለምሳሌ ድንች I think በየአመቱ 1000 ኩንታል ነው produce የምናደርገው ሀረማያ ዩኒቨርሲቲ፣ a lot እሱ በጣም ብዙ ነውና በቆሎም እንደዛው እናመርታለን። የ lowland crop የሚባለውም ይሄ ቆላማ ሰብሎቹም በደንብ እናመርታለን። ሎዝ ጭምር ሰሊጥም አለን። ሀረማያ ዩኒቨርሲቲ research center ኡ ራሱ ያለ ነው። Lowland ላይ ያለን፣ midland ላይ ያለን፣ ሃይላንድ ላይ ያለን። በተጨማሪ ደግሞ ለ crop ኦቹም እንደዛው ለ livestock ም አለን፣ እንደዚህ እንስሳቶቹም አለን እና እሱም በጣም ይጠቅመናል። እዚህ ላይም በደንብ focus አድርገን ከሰራን እና በደንብ income generate ማድረግ እንችላለን። Alongside ህብረተሰቡንም support እያደረግን።
በተመሳሳይ ለምሳሌ በምስራቅ ሐረርጌ ካሉት lowland areas ሰፋፊ መሬትን እየጠየቅን ነው። Similarly positive መልስ ነው ያለው፣ እስካሁን አዎንታዊ መልስ አለው። ምንድነው እዛም የምናደርገው የዘር ብዜት ነው። ኢትዮጵያ ውስጥ ትልቁ demand በግብርና ሴክተር የተሻሻለና ምርጥ ዘር shortage አለ፣ እጥረት አለ። ይሄ ለሀረማያ ዩኒቨርሲቲ advantage ምንድን ነው? እዚሁ ጋር ተመራማሪዎች የተሻሻለ ዘሮችን ያወጣሉ፣ ለኢንተርፕራይዝ ያቀብላሉ። ኢንተርፕራይዝ ደግሞ አባዝቶ በ fair በሆነ ዋጋ ይሸጣል ማለት ነው። ለምሳሌ ዘንድሮን demand ብትወስድ የድንች demand ለሁለቱ ሀረርጌ ነው የምንሸጠው totally። ግን ዘንድሮ ወደ ከአርሲ area ም ከደቡብ ክልሎች ካሉት ክልሎች፣ ምስራቅ ሸዋ ካሉት የግብርና ምርምሮች ከኛ ወስዶ ነው እያባዙ ያሉት እና ትልቅ የዘር የተሻሻለ ዘር ፍላጎቱ አለ።
በሐረማያ ኢንተርፕራይዝ ስር ከሚተዳደሩና ለወደፊቱ የገቢ ምንጭ በመሆን ራስ ገዝነቱን በፋይናንስ ከሚያጠናክሩት ውስጥ ሐረማያ ዩኒቨርሲቲ ያስገነባውና በአገራችን ዘመናዊ ከሚባሉ ጋራጆች ውስጥ አንዱ ተብሎ ሊጠቀስ የሚችለው ጋራጅ ነው። በምስራቅ ኢትዮጵያ ያለውን የዘመናዊ ጋራጅ እጥረት በመቅረፍ የተሽከርካሪ ባለቤቶች ወደ አዲስ አበባ በመመላለስ የሚያወጡትን ወጪ፣ የሚያጠፉትን ጊዜ ይቀንሳል ተብሎ ታምኗል። ጋራዡ ያልተለመዱና ዘመናዊ የሚባሉ ማሽኖችን በማስገጠም ለአገልግሎት ተዘጋጅቷል።
በጣም የዘመነ ዘመናዊ ገራዥ አለን። ይሄ ገራዥ የምስራቁን ገበያ absorb ማድረግ የሚችል ነው። ገራዡ ብቻ አይደለም፣ የእኛ የቴክኖሎጂ ኢንስቲትዩት የሰው አቅምም የወርክሾፕ አቅምም አለውና ይሄ ቢተሳሰር በጣም ግዙፍ የሆነ ገቢ ማመንጨት ይችላል። የሰው አቅሙም በዛው ልክ አለን፣ ግን የበለጠ ለዛ የሚመጥን አይነት ስልጠና እና ትብብርም መፍጠርም ያስፈልጋል ብዬ ነው ማምነው።
ይሄ ጋራጅ አጠቃላይ በ27,000 ካሬ ሜትር ላይ የተቀመጠ ጋራጅ ነው። የተለያየ modern የሆኑ ማሽኖች አሉት። የመኪና ማጠቢያ ያለው፣ የመኪና ጎማ ማስተካከያ ያለው፣ ክሬኖች አሉት። ረጃጅም ክሬኖች አሉ። ባለ 24 ሜትር እና ባለ 22 ሜትር ክሬኖች አሉት። Body ማስተካከያ repair ማድረጊያ ማሽኖች አሉት። የቀለም መቀቢያ ማሽኖች አሉት። እንዲሁም ቢሮዎች እና ለሰራተኛ የሚሆን ካፌዎች አሉት። ምንድነው የታሰበው? ወደፊት ከውጭም አገልግሎት እንዲሰጥ አሁን የታሰበው እንደ ምስራቅ ትልቅ አገልግሎት እንዲሰጥና outsource ለማድረግ ነው የታሰበው። እንደ ግቢው enterprise part ገቢ እንዲያስገኝ ማለት ነው።
በምስራቅ ኢትዮጵያ የጋራጅ አገልግሎት ስለሌለ ያን ፕላን ተደርጎ ከ2008 ጀምሮ ለኢንተርፕራይዙ የሚሆኑ farm ኦች የተቋቋሙ unit ኦች የተቋቋሙ ስለሆነ እንደ East ኢትዮጵያ ትልቁ ጋራጅ እሱም አሁን ርክክብ ላይ ነን። Functionality ው ከዚህ ወር ጀምሮ ይሰራል። እሱም ትልቁ የዋና የገቢ ማመንጫ ዋናው የኢንተርፕራይዙ unit ነው ማለት ነው።
ከግቢያችን ብንጀምር ግቢ ውስጥ የተለያዩ መኪናዎች አሉ። ትላልቅ ከባድ መኪናዎችም እንደገና ደግሞ ትናንሽ መኪናዎች፣ pickups፣ ትናንሽ መኪናዎች አሉ። እነሱ ችግር ሲያጋጥማቸው ወደ አዲስ አበባ ነበር የሚላኩት ለመጠገን ማለት ነው። ያንን አሁን ሙሉ በሙሉ እዛ ጋር የሚወጣውን ወጪ ሙሉ ለሙሉ ያስቀራል።
ምክንያቱም እያንዳንዱ ስራ ከጅምሩ እስከ መጨረሻው አለ። ለምሳሌ ተጋጭቶ መኪና ቢመጣ body ይስተካከላል። የተስተካከለበት part ደግሞ ቀለም ያስፈልገዋል። ቀለም ደግሞ አለ፣ እዚሁ ይቀባል። ምንም ወደዛ ወደ ውጭ የሚወስደው ነገር የለም። እንደ ምስራቅ ይሄ ሁሉንም አይነት ማሽኖች ያሟላ ጋራዥ የለም። ወደ ውጭ ወደ አዲስ አበባ ነው የምንወስደው መኪና የምንወስደው። ስለዚህ ይሄ እንደ East የመጀመሪያው ጋራዥ ነው።
ከራስ ገዝነት ጋር ሐረማያ ኃላፊነቱን አይዘነጋም። የትምህርት ስራን በጥራት በመስጠት ለሀገር ልማት የሚደረገውን ጥረት መደገፍ የትምህርት ተቋማት ዋነኛ ግብ ነው። ራስ ገዝነት ጭልጥ ብሎ ወደ ነጋዴነት ማምራት እንዳልሆነ ሐረማያ ያምናል። በተለያዩ ዘርፎች የሚያገኛቸውን የምርምር ውጤቶች ለአካባቢው ማህበረሰብ ለማስተዋወቅ ጥቅም ላይ እንዲውል ሲያደርግ የቆየ ተቋም እንደመሆኑ ይህንኑ ተግባሩን እንደሚገፋበት፣ የፋይናንስ አቅሙ በተጠናከረ ቁጥር አቅም ለሌላቸው ተማሪዎች የሚሰጠውን የነጻ ትምህርት ዕድልም በማሳደግ ከመንግስት ጋር ጫናውን ለመጋራት ዝግጁ መሆኑን የዩኒቨርሲቲው አመራሮች ይገልጻሉ።
ራስ ገዝ ሲባል የአካዳሚክ ነጻነት፣ የአስተዳደራዊ ነጻነት ዩኒቨርሲቲዎች ተጎናጽፎ የትምህርት ጥራትን፣ ሀሳብን በነጻነት ተንሸራሽሮ ሰው የሚጠበቅበትን እውቀት ጨብጦ እንዲወጣ እንዲሆን ነው ሀሳቡ እንጂ ራስ ገዝ ሲኮን ዩኒቨርሲቲዎች የሀብት ማካበቻ ማዕከል ሆኖ ድሃው ደግሞ access የሚያጣበት ነው ማለት አይደለም። ለምሳሌ ወደ ራስ ገዝነት ሲገባ በጣም needy የሆኑ ተማሪዎች፣ አቅሙ የሌላቸው ተማሪዎች መንግስት በራሱ መንገድ እነሱም access እንዲያገኙ ሁኔታዎችን ያመቻቻል። ዩኒቨርሲቲም ለምሳሌ ሀረማያን ከወሰድ የተለያዩ የገቢ ማመንጫ መንገዶችን ፈልጎ ገቢውን ያመነጫል። ይህን ገቢ ሲያደርግ አንዱ መልሶ ለማህበረሰቡ መስጠት ነው። ስለዚህ በጣም talented ለሆኑ አቅሙ ያላቸው ተማሪዎች scholarship ም ይሰጣል። ስለዚህ ከ access ጋር ተያይዞ የማህበረሰቡ አካባቢ ስጋት ሊኖር አይገባም።
እንደ ሀረማያ ቴክኖሎጂ ኢንስቲትዩት እንደ ስማችን መሆን እንፈልጋለን። ቴክኖሎጂዎችን specially import substitution ላይ መስራት እንፈልጋለን። Actually እኛ ስንቋቋም ሀረማያ ቴክኖሎጂ ኢንስቲትዩት ኢንዱስትሪውን support እንዲያደርግ ነው። ኢንዱስትሪ በሁሉም ዘርፍ ማለት ነው። ያንን አካባቢያችንን አጥንተን እናውቃለን። ያሉት resource ኦች አሉ። እዚህ specially በ construction በኩል በ mining area ላይ ትልቅ resource አለ እዚህ ምስራቅ አካባቢ ላይ። ያን ነገሮች አውርደን ኢንዱስትሪውን support የሚያደርግ ብቻም ሳይሆን እዚህ ውስጥ ራሱ እነዚህ ወርክሾፖቻችንን ትልልቅ product ኦችን አምርቶ ወደ ውጭ ራሱ ራሳቸውን መሸጥ በሚችሉበት ደረጃ ማደራጀት ነው እኛ የምንፈልገውና ለተቋማችን ብቻም ሳይሆን ለሀገራችንም ለዩኒቨርሲቲያችንም እንዲረዱን ሳይሆን እንድንረዳ ነው እኔ ህልሜ። አቅሙ ስላለ ዩኒቨርሲቲውን በጣም support እያደረገን ስለሆነ management ኡ እስከዛ ድረስ ነው የኛ ህልም ብዬ ነው የማስበው። የሚቻለው መስመር ላይ ነን ብዬ አስባለሁ።
የ financial sector ኡ የ public ም የ private ባንክም ጥሩ ግንዛቤ ኖሯቸው የሌላውንም ሀገር ተሞክሮ አይተው ከእነሱ የሚጠበቀውን እገዛ ማድረግ አለባቸው። ለምሳሌ ተማሪ መክፈል የሚችል፣ መልሶ ተበድሮ ለ financial sector ኡ መክፈል የሚችል ተማሪ ካለ ለዛ አስቻይ ሁኔታዎች መፈጠር አለባቸው፣ ድጋፍ ማድረግ አለባቸው። የሌላው ዓለም experience ምንድን ነው? የተማሪ ብድር አለ ወይም student loan። ተማሪ ለምሳሌ ሀረማያ ዩኒቨርሲቲን ገብቶ መማር እንደሚችል admission ስለመግባቱ ማረጋገጫ ካቀረበ ብድር የሚያገኝበት ሁኔታ ሊመቻችለት ይገባል። ስለዚህ ተማሪ ራሱን ችሎ መጥቶ ተምሮ መልሶ ያው ብድሩን ቀጥታ ከተበደረበት ባንክ የሚከፍልበት ሁኔታ ሊመቻች ይገባል። ከዛም አልፎ እንግዲህ ከመንግስት ድጋፍ የሚፈልጉ ተማሪዎች ይኖራሉ። እነዛን ለመለየት system መዘርጋት አለበት።